የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የ mobile banking ን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን።
አዎ፣ የመጨረሻውን ደግሞ ጉዳይ እንመልከት። ያው በጣም ጥቂት ሰዓት ነው ያለን፣ ሰዓቱ በጣም ከኛ ሄደ ነው፣ ግን ደግሞ እናንሳው። የአጥቂዎቹን ጉዳይ እንመልከት። አሁን ዮኬሬሽ አርሰናልን ከተቀላቀለ በኋላ እንግዲህ የስካንዲኔቪያ አጥቂዎች ዘመን እየሆነ የመጣ ይመስላል። በእርግጥ እሱም በዛ እያለ በጣም ጥሩ አጥቂ መሆኑን አሳይቷልና በፕሪሚየር ሊግ ግን ተሰብስቧል። እንመልከተው ይህን ጉዳይ።
በፕሪሚየር ሊግ ተከማችተዋል። Almost እያንዳንዱ ትልቅ ቡድን አሁን የስካንዲኔቪያ ተጫዋች አለው። ስካንዲኔቪያ የሚባሉት ከኖርዲክ ይለያል። ኖርዲክ ሲሆን ፊንላንድም ይጨመራሉ መሰለኝ፣ አይስላንድም ይጨመራሉ። የስካንዲኔቪያን ሀገራት የሚባሉት ግን ኖርዌይ፣ ዴንማርክና ስዊድን ናቸው። እና ማንቸስተር ሲቲ ውስጥ ምናልባት ገናናው ስካንዲኔቪያ ተጫዋች በዚህ ዘመን አለ፣ ኤርሊንግ ሃላንድ። አጥቂዎችን ብቻ ከወሰድን ማለት ነው እንጂ አሁን ለምሳሌ አርሰናል ውስጥ ማርቲን ኦዴጋርድ አለ ወይ ደግሞ ስቬር ኒያፓን የሚባል ተጫዋች ገዝቷል ሲቲ በቅርብ ጊዜ ከሮዘንበርግ ከሚባል ቡድን። ብዙ ትልቅ ክለቦች ይፈልጉት ነበር። እሱም ኖርዌይ አዲሱ ኦዴጋርድ ምናምን የሚሉት። ግን አጥቂዎችን ብቻ ከወሰድን ኤርሊንግ ሃላንድ ለሲቲ ይጫወታል። ሌሎችም ተጫዋቾች አሉ። ለምሳሌ ያው የቪክቶር ዮኬሬሽ መምጣት አዲስ ስካንዲኔቪያዊ ተጫዋች ነው፣ የአርሰናል ስዊድናዊ። ሌላ ስዊድናዊ በኒውካስል አለ። እሱም አሌክሳንደር ኢሳቅ ነው። ከኤርትራውያን ቤተሰቦች ቢወለድም ግን ስዊድናዊ ነው። እዛ ነው የተወለደው፣ የስቶክሆልም ልጅ ነው። አሁን እነዚህ ሶስቱም በቻምፒየንስ ሊግ የሚሳተፉ ክለቦች ናቸው። ራስሙስ ሆይሉንድ በማንቸስተር ዩናይትድ ይጫወታል፣ ሌላ 9 ቁጥር። ዮርገን ስትራንድ ላርሰን የሚባል የወልቭስ ተጫዋች አለ። ከማቴዎስ ኩኛ ጋር ድንቅ ጥምረት ነበር። 14 የፕሪምየር ሊግ ጎሎች አስቆጥሯል። ግሩም season ያሳለፈው። በተለይ ላለመውረድ በነበረው ትግል የእሱ ሚና በጣም አስፈላጊ ነበር። በሌሎች አውሮፓ ሊጎች ደግሞ ወደ ሞናኮ ከሄደ በኋላ ጎል እያመረተ ያለ ሚካ ቢሬትስ የሚባል ተጫዋች አለ። የድሮ የአርሰናል ተጫዋች ነበር። አርሰናል ነው ለስቱርም ግራትስ የሸጠው የዛሬ ዓመት። ከዛ በ6 ወር ውስጥ በጣም የሚያስደንቅ እድገት አሳየና ሞናኮ ገዛው። በግማሽ የውድድር ዘመን ብቻ የሊግ ከፍተኛ ጎል አስቆጣሪ ከሆኑ ተጫዋች ርቀቱ ብዙ አይደለም። በየጨዋታው ሁለት ሶስት ጎል ተከታታይ ሶስት ጨዋታዎች ላይ ሀትሪክ የሰራ አይነት ተጫዋች ነው። ሚላን ሲባል ነበር በዚሁ ክረምት በአጭር ጊዜ ዝውውር ሊያደርግ። እሱ ደግሞ ዴንማርካዊ ነው። የማንቸስተር ዩናይትድ አካዳሚ ውስጥ ያለ ብዙ ተስፋ የሚጣልበት፣ ከ14 ዓመቱ ጀምሮ ወደ ማንቸስተር ዩናይትድ እስኪዘዋወር ድረስ አርሰናል ውስጥ የጎለበተ አንድ ተጫዋች አለ፣ ቺዶ ኦቢ የሚባል። ለእንግሊዝ መጫወት ይችላል በእርግጥ ግን ለዴንማርክ ነው እስካሁን ድረስ ሲጫወት የቆየው። እሱም ብዙ ተስፋ የሚጣልበት ተጫዋች ነው። ዊሊያም ኦሱላ የሚባል ኒውካስል ውስጥ የሚጫወት ሌላ ተስፋ የሚጣልበት አንድ ተጫዋች አለ። ባለፈው የአውሮፓ ዋንጫ ላይ በጣም ጥሩ የተጫወተ ተጫዋች ነው። ወደ አውሮፓ ደግሞ በድጋሚ ከሄድን አሌክሳንደር ሶርሎት በ2023 24 የውድድር ዘመን ከፍተኛ ጎል አስቆጣሪ ነበር። በኋላ ወደ አትሌቲኮ ማድሪድ ሄዷል። በድጋሚ የ20 ጎል season አሳልፏል። ያውም ሁላ አይጀምርም። አንቷን ግሪዝማን እና ሁሊያን አልቫሬዝን ብዙ ጨዋታዎች ላይ አሰልጣኙ ዲየጎ ሲሞኔ ይጠቀማል። ግን ከ20 በላይ ጎሎች አስቆጥሯል አሌክሳንደር ሶርሎት። ያው ብዙ ቦታ ሄዷል፣ ለነገሩ ብዙ አካባቢ ነው የምናውቀው። እና እነዚህ ሁሉ ስካንዲኔቪያን ናቸው። ከእነዚህ ሶስት ሀገራት የመጡ ናቸው። ጆናታን ኖርትክሮፍትና የኦፕታ ጋዜጠኞችም ይህንን በተመለከተ ለምንድን ነው ድንገት እንደዚህ የሆኑት? በፊት ምን ይባል ነበር? የአውሮፓ ምርጥ በአውሮፓ ክለቦች ውስጥ የሚጫወቱት ምርጥ ምርጥ የማጥቃት ተጫዋቾች ከላቲን አሜሪካ ናቸው ይባል ነበር። የሆነ ጊዜ በአብዛኛው ትልልቆቹ አጥቂዎች ከዛ ነበር የሚመጡት። ለምሳሌ ባለፈው 10 ዓመት ውስጥ ብቻ ራዳሜል ፋልካኦ፣ ጎንዛሎ ሂጓይን፣ ሉዊስ ሱዋሬዝ፣ ሰርጂዮ አጉዌሮ፣ ሊዮኔል ሜሲ፣ ኤዲንሰን ካቫኒ፣ ኔይማር አይነት ተጫዋቾች ከላቲን ነበር የሚመጡት። ለምንድን ነው እንደዚህ የሆነው? የአውሮፓ ትልልቆቹ ሀገራት ጣሊያን የተዋጣለት አጥቂ ካገኘች ስንት ጊዜ፣ ጀርመን እነ ኡቭ ዚለር፣ እነ ኦሊቨር ቤርሆፍ፣ እነ ገርድ ሙለር፣ በቅርብ ጊዜ እነ ሚሮስላቭ ክሎሰ አይነት ተጫዋቾች የነበሯት ሀገር አሁን ትልቅ 9 ቁጥር የላትም። የጀርመን ብሔራዊ ቡድን የመጀመሪያ ተመራጭ out and out 9 ቁጥር ኒክልስ ፎልክሩግ ነው። አሁን ኒክ ቮልተማደ መጥቷል፣ ግን ረጅም ጊዜ የአጥቂ ድርቅ ነበረባት። እንግሊዝም ውስጥ ይኸው ጥያቄ አለ።
ከሃሪ ኬን በስተቀር world class 9 ቁጥር የላቸውም የሚል። ምናልባት ፈረንሳይ ውስጥ ነው ብዙ እንዲህ አይነት ችግር የሌለው የነ ኪሊያን ምባፔ ዘመን ስለሆነ። እና አንድ የሚቀርብ ነገር እዛ በደቡብ አሜሪካ በቦጎታ ጎዳናዎች፣ በብራዚል የባህል ዳርቻዎች፣ በሞንቴቪዲዮ ፖትሬሮች የመንደር ሰፈሮች ነው ተጫዋቾች እንደ ልባቸው የሚጫወቱት እና ልክ እንደ አውሮፓ structured አይደለም፣ በአካዳሚ የተጠፈነገ አይደለም፣ pattern ኦች ላይ ብቻ የሚያተኩር አይደለም። ተጫዋቾች ራሳቸውን የሚገልጹበት ነጻነት አላቸው። ደግሞ እነዚህ ሁሉ የጠቀስኳቸው የላቲን አሜሪካ ተጫዋቾች አብዛኞቹ ያ የመንገድ ላይ ታጋይነት አለ፣ street cunning የሚሉት ያ fight፣ መንገድ ላይ ስትጫወቺ ከአንቺ በላይ ጉልበተኛ ከሆኑ ተጫዋቾች ጋር ብዙ ጊዜ የእግር ኳስ ሕግጋት የማይተገበሩበት ነው፣ እንደፈለጉ መማታት ያለበት ነው። ስለዚህ ብልጥ መሆንና መፋለምን የሚጠይቅ። ስለዚህ ላቲኖቹ በዛ ምክንያት እንደ አውሮፓ ሁሉም የተመቸ አካዳሚ የለም። እዛ ብዙዎቹ ተጫዋቾችን በድህነት ውስጥ ያለፉ ናቸው። በመንደር ባልተመቹ ሜዳዎች ያለፉ ናቸው። ስለዚህ ሁሉንም ለአጥቂ የሚያስፈልግ ክህሎት አሟልተዋል ይባላል። አሁን ስካንዲኔቪያዎቹ ጋር ነው እንደዚህ አይነት ነገር እየመጣ ያለው። አንድ ቦታ ሳይ አሌክሳንደር ኢሳቅ እና ቪክቶር ዮኬሬሽ በሚቀጥለው season በጥቂት ሳምንታት ውስጥ አርሰናል ወደ ኒውካስል ሜዳ ሄዶ ይጫወታል። እስከዛ በኒውካስል ከቆየ ማለት ነው። ግን ካልሆነም በቅርብ ጊዜ አንፊልድ ላይ ሄዶ ይጫወታል። ስለዚህ ለኒውካስልም ለሊቨርፑልም ቢጫወት የስካንዲኔቪያ አጥቂዎች ደርቢ ነው የሚሆነው። ግን አንድ ሰፈር ነው ያደጉት ይላል አንድ ሰው። በ15 ደቂቃ ርቀት ውስጥ ነው ያደጉት። ሁለቱም የስቶክሆልም ልጆች ናቸው እና ለመጀመሪያ ጊዜ የተገናኙት በምዕራብ ስቶክሆልም ቫሊንግቢ በሚባል ስቴዲየም ውስጥ ነው አሌክሳንደር ኢሳቅና ቪክቶር ዮኬሬሽ የተገናኙት ከረጅም ጊዜ በፊት፣ ከ10 ዓመት በላይ ይሆኗል። ይሄ ሁለቱ ለመጀመሪያ ጊዜ ሲገናኙ 16 እና 17 ዓመታቸው ነበር ያን ጊዜ። 2015 ላይ ከ19 ዓመት በታች ላለ ቡድናቸው ሲጫወቱ ነው የነበረው። ከዚያ በኋላ ሁለቱም ከፍ ወዳሉ ሌሎች የስዊድን ቡድኖች ሄዱ እና ለምንድን ነው እንዲህ አይነት ተጫዋቾችን ስካንዲኔቪያዎቹ ዴንማርክ፣ ስዊድን እና ኖርዌይ የሚያፈሩት ከተባለ ግን በሌሎች የአውሮፓ ሊጎች ያለው አይነት የታክቲክ እስራት የለም እዛ። የተጫዋቾች development ን በተመለከተ ለምሳሌ ደመነፍስ አለ አይደለም፣ አጥቂዎች ያላቸው instinct coach የማይደረግ ነው እሱ። ግን ብዙ ጊዜ ተመሳሳይ ተጫዋቾችን በተመሳሳይ pattern፣ አንዳንድ ሰዎች Pepification ይሉታል። የፔፕን መንገድ ለመከተል መሞከር እንደማለት ነው። የፔፕ መንገድ ምንድን ነው? አንዳንዴ ሰዎች በተንሸዋረረ መንገድ ይረዱታል። ምሳሌ dribble አይወድም ይባላል፣ ግን ሁሌም ቡድኖቹ ምርጥ dribbler ኦች ነበሩት። ስለዚህ አየሽ በተሳሳተ ሁኔታ የነዚህን የጓርዲዮላን አጨዋወት ለመኮረጅ በመሞከር passing ብቻ ሆነ። ስለዚህ ተጫዋቾች እንደ ልባቸው ወደ ጎል እንዲያመሩ፣ direct እንዲሆኑ አይደረጉም። ብዙ ጊዜ አንስቼው ያለው dribble ለምን ቀነሰ ምን የሚለውን በተመለከተ። ስለዚህ ምን እየጠፋ መጣ? ተጫዋቾች የሜዳ ላይ የተናጥል ውሳኔ የመወሰናቸው ነገር እየጠፋ ሁሉም ነገር የህብረት ብቻ እንዲሆን፣ collective ብቻ እንዲሆን ተደረገና ልክ ስለ dribbling እንዳነሳነው የጎል ማስቆጠርም ነገር እየተነፈጉ መጡ። የ9 ቁጥር መጥፋት፣ ያው የ4-4-2 መቅረት፣ አንድ ቡድን አንድ 9 ቁጥር ብቻ መጠቀም በመጀመሩ ምክንያት እና ሌሎች ታክቲካዊ ማብራሪያዎችም ያሉት ቢሆን አንዳንዱ ደግሞ ከ coaching ጋም የሚገናኝ ነው። እና በስዊድን ያሉ፣ በኖርዌይ ያሉ እና በዴንማርክ ያሉ ተጫዋቾች ግን spontaneity ይፈቀድላቸዋል ወይም እንደፈለጉ ወደ ጎል እንዲጫወቱ ይፈቀድላቸዋል፣ ወይም ግላዊ ውሳኔ ይፈቀድላቸዋል። ግን አንዳንድ ሰዎች ደግሞ ምን ይላሉ መሰለሽ? Law of Jante የሚሉት አለ ስካንዲኔቪያኖቹ። Law of Jante ማለት ከሞላ ጎደል ትህትና ነው። እኔ ወንድሜ ኖርዌይ ይኖራል እና ብዙ ጊዜ ስለ እንትናቸው ይናገራል፣ ስለ ትህትናቸው፣ ስለ ተባባሪነታቸው ይናገራል። ይሄ law of Jante ይባላል። እኔ ከማንም አልበልጥም ብሎ ማመን፣ እኔ special አይደለሁም ብሎ ማመን፣ እኔ ልዩ ነኝ ማለት ያው ኃይለኛ የ ego size ይፈልጋል አይደለም፣ የተለየው ነኝ ማለት። እነሱ ጋር ግን ያ code of conduct አለ፣ law of modesty ነው እና ይሄ law of Jante ይባላል። ብዙ ስዊድናውያን መቼስ ዴንማርካውያን ወይ ስካንዲኔቪያ ተጫዋቾች በትህትናቸው ነው የሚታወቁት። ሰዎቹም ማለት ከዛ ማህበረሰብ አይደለም የሚወጡት፣ ግን።
ግን አንድ ሰው የባህል ለውጥ ፈጠረ ይላል አንድ የታይምስ ጋዜጠኛ፣ ዝላታን ኢብራሂሞቪች። ዝላታን ከሎፊያንቴ ውጭ ያለ ነው። እሱ ከባልካን ሀገራት ከመጡ ቤተሰቦች ነው የተወለደው እና ዝላታን ያው ስለ ራሱ ሁሉንም superlative እየተጠቀመ ነው የሚናገረው። እና አብዛኞቹ በዚህ ዘመን ያሉ ተጫዋቾች በቀደም ለአርሰናል ከፈረመ በኋላ ዮኬረሽ ይህንኑ ሲል ነበር። ኤርሊንግ ሃላንድ እንደ ትልቅ ጀግናው ያየዋል ዝላታንን። ሌሎቹም ተጫዋቾች ደግሞ የአካባቢያቸውም ሰው ስለሆነ ያ modesty የላቸው። ዮኬረሽም እኮ እንደዛ ነው ሲናገር፣ እንዲያውም አንድ አሰልጣኝ grumpy ነው ነገር፣ በቃ ፊቱ የማይፈታ ነገር ነው። እንደ ዝላታን አይነት በጣም self esteem ያለው አሌክሳንድር ኢሳቅም ትንሹ ዝላታን ነበር ይባል ነበር። እሱም ስለ ራሱ ጥሩ ለመናገር ችግር የለበትም። ምክንያቱም አብዛኞቹ ተጫዋቾች እንደ ትልቅ ሞዴላቸው የሚያዩት ይህንን ከስደተኛ ቤተሰቦች በጎተንበርግ ጎዳናዎች ያደገ ልጅ ስለሆነ እና እሱም በእኛ ዘመን ያለ ትልቅ 9 ቁጥር ስለሆነ ብዙ ሰዎች ይቀዱታል። እንግዲህ እነዚህ አራት ሀገራት ህዝብ ተደምሮ 200 ሚሊዮን ዩሮ ገደማ ነው የሚሆነው፣ 22 ሚሊዮን ዩሮ ገደማ ነው የሚሆነው። በጣም የገረመኝ አንድ ነገር ልጥቀስና ልጨርስ። በዚህ በተጠናቀቀው የውድድር ዘመን በፕሪምየር ሊግ ከ1 እስከ 10 ከፍተኛ ጎል አስቆጣሪዎች ከሆኑት መካከል ሶስቱ ከስካንዲኔቪያ የመጡ ናቸው። በአምስቱ የአውሮፓ ሊጎች ስድስት የተለያዩ ተጫዋቾች 10ና ከዛ በላይ የሊግ ጎሎች አስቆጥረዋል። ከነዚህ ሶስት ትንንሽ ሀገራት የመጡ ናቸው። ኖርዌይ ለምሳሌ 5 ሚሊዮን ነው ህዝቧ እና በተከታታይ season ኦች ይህንን እያደረጉ ነው። በዚህ በተጠናቀቀው የውድድር ዘመን ከብራዚል ተጫዋቾች እኩል ነው ያስቆጠሩት። 10ና ከዛ በላይ ያስቆጠሩ ተጫዋቾችን ካየን ከብራዚል ተጫዋቾች በላይ ነው ያስቆጠሩት። የሚበልጧቸው ፈረንሳይ፣ ስፔን እና ጀርመን ብቻ ናቸው። እነዚህ ደግሞ ትልልቅ የእግር ኳስ ሀገራት ናቸው። ግን ከአንድ ዓመትም በፊት ወደ ኋላ አምስቱ ትልልቅ የአውሮፓ ሊጎች ብቻ ከወሰድን፣ ስለዚህ እነዛን የዮኬረሽ ጎሎች አናካትትም ማለት ነው፣ ብዙ ጎሎች ስለሚያስቆጠር እርሱ። እና ብዙ ምክንያቶች ሊጠቀሱበት ሰፊ ዝግጅትም ሰፊ ጊዜ ተወስዶ መብራራት ያለበትም ቢሆን፣ ነገር ግን ስካንዲኔቪያኖቹ አሁን እሳት የላሱ አጥቂዎችን የሚያወጡበት ዋናው ምክንያት ታክቲካዊ pattern ኡ እንደ አውሮፓ፣ እንደ ሌሎቹ የአውሮፓ ሀገራት በ pattern ኦች የተጠፈነገ፣ በ system የታሰረ ባለመሆኑ ምክንያት ነው።
የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የ mobile banking ን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን።